ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ያልተለመዱ የወሲብ ባህሪያት ወይንም ሱስ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወሲብ ከሚያጎናጽፈው ደስታና ለፍቅርና ትዳር መሰረት እንደመሆኑ መጠን በጤናማ ሁኔታ መደረግ እንደሚገባው ይታመናል። ነገር ግን በአንዳንድ ሰዎች ላይ የሚከሰት ከተለመደው የወሲብ ባህሪ ያፈነገጠና ከጥቅሙ ጉዳቱ ያመዘነ የወሲብ ድርጊት ይፈጸማል። በሳይንሱ አጠራር ይህ አይነቱ ክስተት ፓራፊሊያ ተብሎ ይጠራል። ይህ አይነቱ ችግር ያለባቸው ሰዎች ወሲብን በመደበኛ ሁኔታ ከመፈጸም ይልቅ ተቃራኒ ወይንም ያልተለመደውን አይነት በማድረግ የወሲብ ጥማታቸውን ያረካሉ። ፓራፊሊያ በሁለቱም ጾታዎች ዘንድ ሊታይ ይችላል። ዞሮ ዞሮ ክስተቱ ከመደበኛው የወሲብ ባህሪ የወጣ በመሆኑ ጤናማ እንዳልሆነና ሕክምና እንደሚያስፈልገውም ታምኖበታል። በችግሩ ሰለባዎችም በሁሉም ዘንድ ባይሆንም ከመደበኛው ባህሪያቸው የተለየ ነገር እንደሚታይባቸው ታውቋል። በርካታ የፓራፊሊያ አይነቶች ቢኖሩም ለዛሬ ግን ጥቂቶቹን እንጥቀስ። ቁጥር 1፣ ወሲብ ሲደረግ በማየት መርካት። ይህ ሁኔታ ያለባቸው ሰዎች ራቁት ገላ የሆነን ተቃራኒ ጾታ በማየት እንዲሁም ሌሎች ሰዎች ወሲብ ሲፈጽሙ በማየት የሚረኩ ናቸው። በዚህ ሁኔታም የመደሰትና የዘር ፍሬንም የመርጨት ደረጃ ላይ ይደርሳሉ። እንደዚህ አይነት ሰዎች በባህሪያቸው ከአመፀኛነት ይልቅ ፈሪ መሆን ይንጸባረቅባቸዋል። የወሲብ ሂደታቸውም ተደብቀው ከሚያዩት ወሲብ ፈጻሚው አየን አላየን ከሚል ሐሳባዊ እይታ ጋር ይገናኛል። መጠኑ አነስተኛ ይሆን እንደሆን እንጂ ማንኛውም ሰው ይህ አይነቱ መስተጋብር አለበት። ለምሳሌም የወሲብ ፊልሞችንና መጽሔቶችን በማየት ብቻ የሚረኩ በርካታ ሰዎች አሉ። ይሄ የፓራፊሊያ አይነት በሌላ ሳይንሳዊ ስሙም ስኮፓፊሊያ በመባል ይታወቃል። ቁጥር 2፣ ከእንስሳት ጋር የሚፈጸም ወሲብ። ይህ አይነቱ መስተጋብር bestiality ወይም zoophilia በመባል ይታወቃል። የሚፈጸመውም ከእንስሳት ጋር ወሲብ በማድረግ ነው። 8% የሚሆኑ ወንዶችና 4% የሚሆኑ ሴቶች ከእንስሳት ጋር እንደሚዋሰቡ በጥናት ተረጋግጧል። በተለይ በገጠራማ አካባቢዎች ክስተቱ የተለመደና ብዙዎች በተለይም ለአቅመ አዳምና ሔዋን የደረሱ በወሲብ ዕድሜ ሽግግር ላይ የሚገኙ ወጣቶች ያዘወትሩታል። እውነተኛው zoophilia ታየ የሚባለው ግን ፈጻሚዎቹ ከሰው ጋር ከሚደረግ ወሲብ ይልቅ ከእንስሳት ጋር የሚደረገውን በሚመርጡበት ጊዜ ላይ ነው። ለዙፊሊያ ተጠቂ የሚሆኑት እንስሳት በአብዛኛው ብልታቸው ከሰው ልጅ ብልት ጋር መመሳሰል ያላቸው ናቸው። ቁጥር 3፣ የወሲብ ብልቶችን ማሳየት። ይሄኛው የወሲብ መስተጋብር የወሲብ ብልቶችን ለሌሎች በማሳየት መርካት። ይሄም ማለት ለምሳሌ ወንዶች የቆመ ብልትን ለሌላ ሰው በማሳየት ሲሆን፣ በሴቶች በኩል ደግሞ ብልትን ወይንም ጡትን ገልጦ በማሳየት እርካታ ማግኘት መቻል። በአንዳንድ ሰዎች ላይ እጅግ ከመበርታቱ የተነሳ ራቁትን ሆኖ በአደባባይ እስከ መታየትም ይደርሳል። ምንም እንኳን የዚህ ችግር ምክንያቱ ምን እንደሆነ ባይታወቅም አንዳንድ ጥናቶች እንደሚሉት ግን ምናልባት መደበኛውን የወሲብ አይነት መፈጸም አለመቻል፣ ያልተስተካከለ የብልት አፈጣጠርና የመሳሰሉት ችግሮች ወደዚህ አይነት የወሲብ ባህሪ ሊያመጡም እንደሚችሉ ነው። አድራጊዎቹ ሊረኩ የሚችሉት ብልታቸውን በሚመለከታቸው ሰው የእንቅስቃሴ ሁኔታ ብቻ ነው። ምንም አይነት የስሜት ለውጥ ተመልካቹ ካላሳየ ላይረኩም ይችላሉ። አንዳንዶቹ ደግሞ ገና ማሳየት እንደጀመሩ የዘር ፍሬ በመርጨት የእርካታ ጣራቸውን በአጭር ጊዜ የሚነኩም አሉ። የዚህ አይነቱ መስተጋብር ፈጻሚዎች በአብዛኛው የወሲብ ሕይወታቸው በአንዳንድ እንከኖች ምክንያት ያልተሳካላቸው ናቸው። እውነተኛ እርካታንም አግኝተው አያውቁም። ሁሌም ወሲብ ማድረግ ያምራቸዋል። ስለዚህም ሁሌም አካላቸውን አጋልጦ ከማሳየት አይቦዝኑም። ቁጥር 4፣ አስገድዶ መድፈር። ይህ በዓለማችን የተለመደው የፓራፊሊያ አይነት ነው። በአብዛኛውም ወንዶች ላይ ይበረታል። ለዚህም ምክንያቱ ከሴቶች ይልቅ ወንዶች በወሲብ ባህሪያቸው ወይንም ስሜታቸው ችኩል ከመሆናቸው ጋር ይያያዛል። በተለይም በአንዳንድ ወንዶች ላይ ይህ ሁኔታ እጅግ የበረታና ከቁጥጥር ውጭ የሚያደርግ በመሆኑ ባገኙት አጋጣሚ ሁሉ አስገድዶ ለመድፈር ይነሳሳሉ። እውነተኛ ፓራፊሊያ ነው የሚባለው ደግሞ ከአስገድዶ መድፈር ውጪ ሌሎች የወሲብ ማድረጊያ ዘዴዎች እነዚህን ሰዎች የማያስደስታቸው መሆኑ ነው። ቁጥር 5፣ በመነካካት ብቻ መርካት። ይሄ የፓራፊሊያ አይነት የተቃራኒ ጾታን ገላ በመነካካት ወይንም በመተሻሸት የእርካታ ጣራ ላይ መድረስ መቻል። ይሄም ሁኔታ ሰው ጥቅጥቅ ባለባቸው ቦታዎች ለምሳሌ በአውቶቡሶች ውስጥና ገበያ ቦታዎች አካባቢ የመፈጸሙ አጋጣሚ የበዛ ነው። በብዛት በወንዶች ላይ ሲስተዋልም ይታያል። ለዚህ ምክንያቱ ደግሞ ከሴቶች ይልቅ የወንዶች የወሲብ ስሜት እርከን ቅርብ በመሆኑ ነው። በአንዳንድ ሰዎች ላይ ደግሞ ከግዑዝ አካላት ጋር ብልታቸውን በማፋተግ የሚረኩበት አጋጣሚም ከዚሁ ክስተት ውስጥ ይመደባል። ቁጥር 6፣ የወሲብ አጋርን በማሰቃየት መርካት። ማሶቺዝም የተባለው መስተጋብር በወሲብ ጊዜ ሳይታወቅ በመናከስ፣ በመማታትና በመቧጠጥ የሚፈጸም ሁኔታ ነው። ሁኔታው የሚፈጠረው ይሄ ነገር የሚከሰትባቸው ሰዎች ከቁጥጥራቸው ውጪ ስለሚሆኑ ነው። ሳዲዝም የተባለው ተመሳሳዩ ሁኔታ የወሲብ ተጋሪን ስሜት ለማምጣት ሲባል የሚፈጸም ድብደባ ወይንም ስቃይ ነው። አንዳንድ ወንዶች ወሲብ ለመፈጸም ሲፈልጉ በዱላ እንደሚጀምሩት አይነት ማለት ነው። አንዳንድ የስነ ልቦና ምሁራን እንደሚሉት ሳዲዝምን የሚፈጽሙ ሰዎች በሌላ ጉዳይ ያለባቸው ብስጭትም ሆነ ቁጣ በወሲብ ወቅት ስለሚብስባቸው መማታት ይጀምራሉ ብለዋል። ማሶቺዝምን የሚፈጽሙ ሰዎች ደግሞ አብዛኛውን ጊዜ ወሲብን እንደ ኃጢአት ስለሚቆጥሩት ለሱም ቅጣት ሲሉ መቧጠጥና መናከስ እንደሚጀምሩ ነው። የሚገርመው ጉዳይ ደግሞ ይሄ ባህሪ ለራሳቸውም የማይታወቃቸው መሆኑ ነው። ቁጥር 7፣ በዘመዳሞች መካከል የሚፈጸም ወሲብ። ይህ አይነቱ ፓራፊሊያ በቅርብ ዘመዳሞች መካከል የሚደረግ ነው። ሕፃናት በብዛት በዚህ አይነት መስተጋብር ይጠቃሉ። እጅግ የተለመዱት አይነቶች አባት ከሴት ልጁ፣ ወንድምና እህት እንዲሁም የአክስትና የአጎት ልጆች የሚያደርጉት አይነት ነው። 20% የሚሆኑት ሴቶች ከቅርብ ዘመዳቸው ጋር ወሲብ እንደሚፈጽሙ አንድ ጥናት ይገልጻል። ሕፃናትን ሲጨምር ደግሞ ቁጥሩ ወደ 38% ያድጋል። ሕፃናት ድርጊቱ ሲፈጸምባቸው አይናገሩም። ምክንያቱም ከዘመድ ጋር የተደረገ ወሲብ የስነ ልቦና ጫናው እጅግ በጣም ከባድ ስለሚሆን። ነገር ግን ድርጊቱ በዋናነት መፈጸሙን የሚያስታውቀው ጉዳይ የሕፃናቱ ባህሪ መለወጥ ሲጀምር ነው። ይሄም ማለት ፍርሃት፣ ቅዠት እንዲሁም ድርጊቱን የፈጸመባቸውን ሰው ሲያዩ ከወትሮ የተለየ አቀራረብ ማሳየት ይገኛሉ። በዚህ አይነቱ መስተጋብር የሚጠቁ ሕፃናትም ሆነ ሴቶች በአብዛኛው ድርጊቱ እንደተፈጸመባቸው እንዲታወቅ ስለማይፈልጉ የራሳቸው ጥፋት እንደሆነ አድርገው በመቁጠር ጥፋቱ ተዳፍኖ እንዲቀር ያደርጋሉ። እውነተኛው የዚህ አይነቱ መስተጋብር ያለባቸው ሰዎች ከዘመድ ውጭ የሚደረግ ወሲብ እምብዛም አያረካቸው። ክስተቱ በአብዛኛው ወንዶች ላይ የሚታይ ሲሆን መገለጫቸውም በባህሪያቸው እጅግ ትሁትና የተመቹ አይነት ሆነው መቅረብ የሚችሉ ሰዎች ናቸው። ቁጥር 8፣ ራስን ትንፋሽ በማሳጠር መርካት። ይሄ የፓራፊሊያ አይነት ኦክስጅን የመሳብ ሂደትን በማሳነስና ትንፋሽን በማሳጠር መርካት መቻል ነው። የአየር እጥረት በራሱ ብቻውን ስሜታቸውን ከማስነሳት ጀምሮ እስከ እርካታ ያደርሳቸዋል። ይሄ ማለት አነስተኛ ኦክስጅን አእምሮን ስለሚያሰንፍና ሁኔታውን በተራው የወሲብ ጥማትን ስለሚያንረው አየር እንዲያጥር ማድረግ በብዙ መንገድ ሊከናወን ይችላል። ይሄም ለሞት በማያደርስ መልኩ ራስን በማነቅና በትላልቅ ሻንጣዎች ተቆልፎ ለተወሰኑ ጊዜያት በመቆየት ነው። አንዳንድ ጊዜ ይህን መስተጋብር በሚተገብሩ ሰዎች ላይ የመሞት ሁኔታ ያጋጥማል። በመጨረሻም ታዲያ ይህ አይነቱ ችግር ያለባቸው ሰዎች ምን አይነት ሕክምና ሊያገኙ ይችላሉ የሚለውን እንመልከት። እነዚህ ያልተለመዱ የወሲብ ባህሪዎች የሚፈጸሙት በአብዛኛው የወሲብ ችግር ባለባቸው ሰዎች ላይ እንደመሆኑና እንደ በሽታም ስለሚታዩ ሕክምና እንደሚያስፈልጋቸው በርካታ የስነ ልቦና አማካሪዎች ምክራቸውን ይለግሳሉ። ሁኔታውን የሚፈጽሙት ከቁጥጥራቸው ውጪ እንደሆነ ይታወቃል። ይህንን አድራጊዎቹ ሁኔታውን የሚናገሩበት አጋጣሚም ብዙ ነው። ስለሆነም በፍቃዱ ይህንን የሚያደርግ ግለሰብ እስከሌለ ድረስ በድርጊት ፈጻሚዎቹ ላይ ቅጣት ከመፈጸሙ በፊት የስነ ወሲብና የስነ ባህሪ ትምህርቶች ሊሰጣቸው ይገባል ይላሉ ምሁራኑ። ለምሳሌ በአሁኑ ወቅት አስገድዶ በመድፈር ለፍርድ የሚቀርቡ ሰዎች በቅድሚያ ባህሪያቸው የሚጠናበት ሁኔታ እጅግ በጣም ጥቂት ነው። ይሄ ደግሞ የሕጉን ሁኔታ ጤነኛውን ከበሽተኛው የማይለይ ያስመስለዋልና መስተካከል እንዳለበት በርካታ የስነ ወሲብና የስነ ልቦና ምሁራን ይናገራሉ። እነዚህ የመስተጋብር አይነቶችን ለማከም በርካታ ዘዴዎችን መጠቀም እንደሚቻል ይታወቃል።
በአብዛኛው የሚያተኩሩት ግን መደበኛ የወሲብ ስልትን በተደጋጋሚ መለማመድ መቀጠልን ነው። ይሄም የነበረባቸውን ባህሪ እንዲረሱ ያደርጋቸዋል። ከዚህ በተጨማሪም ደግሞ የአስተዳደግ፣ የተፈጥሮ ባህሪና ለወሲብ ያላቸውን አመለካከት መሰረት ያደረጉ የተቀናጀ ትምህርቶች መስጠት መቻል ለፈውስ እንደሚያደርስ በርካታ የዘርፉ ምሁራን ይገልጻሉ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።